ይህ የሀገራችን የመጀመሪያው የኦንላይን ሲኒማ ዛሬ የምንመርቀው ቴሌ ቲቪ።
ጠፍተው የነበሩ ትልልቅ ፕሮዲሰሮች፣ ትልልቅ ዲሬክተሮች፣ ትልልቅ የፊልም ባለሙያዎች ሁሉ ወደ ቦታቸው የሚመልስ፣ ወደ ቻናላቸው የሚያስገባ platform ነው የተሰራውና
አርቲስቶች፣ ፕሮዲውሰሮች፣ እዚህ ሴክተር ላይ ያላችሁ ጸሐፊዎች ወይም ሁሉም stakeholder ኦች እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ለረጅም ጊዜ ስትጠብቁት የነበረ ይህ platform ዛሬ ይፋ ሆኗል።
አሁን እግዚአብሔር ይመስገን ቴሌቲቪ በኋላ 5 ሚሊዮን ብር ብመድብ 20 ሚሊዮን ብር አተርፋለሁ እያልክ ስትመድብም ጥሩ ትመድባለህ፣ ጥሩ ፊልም ትሰራለህ፣ ጥሩ ታገኛለህ።
በሀገራችን ያለውን የፊልም የመከራየት ልምድ በቴክኖሎጂ በማገዝ ፊልሞችን ለተወሰኑ ቀናት በመከራየት ማየት የሚያስችል አዲስ ቴክኖሎጂ ነው።
በአይነቱ ለየት ያለ ነው ስንል ከኢትዮ ቴሌኮም ጋር በእያንዳንዱ customer ወይም በእያንዳንዱ ተጠቃሚ ስልክ ፊልሞችን ማቅረብ የምንችልበት፣ ይህም ከሀገር ውስጥ አልፈን በመላው ዓለም መድረስ የምንችልበት።
በሰማሁት ነገር ውስጥ በጣም የእውነት የምመሰክረው ነገር ትልቅ ሀሳብ promising ነገር ይዘው መጥተዋል።
ቴሌ ቲቪን ማንኛውም ሰው በአቅራቢያው በስልኩ በእጁ በፈለገው ሰዓት ማየት የሚፈልገውን የሚያይበት ነው። ስለዚህ የግል ባለሀብቶች ከዚህ ሰዓት በኋላ መግባት ትችላላችሁ። ዋስትና አለን።
የናይጄሪያ ፊልም ኢትዮጵያ ውስጥ መታየት ከቻለ፣ የቱርክ ፊልም ኢትዮጵያ ውስጥ መታየት ከቻለ፣ የኢትዮጵያ ፊልም why not መውጣት ለምን አይችልም?
በበጀት ምክንያት ጽፈን ያስቀመጥናቸው በጣም ብዙ በርካታ script ኦች አሉንና I think እነሱ script ኦች ነፃ የሚወጡበት ጊዜ አሁን ነው ብዬ አስባለሁ።
ቢያንስ ወደ 40 ሚሊዮን የተጠጋ ደንበኛ ፊልሙን ቤቱ ቁጭ ብሎ ማየት ይችላል ማለት ነው። ይሄ ትልቅ market ነው። ይሄንን ለምን monetize ማድረግ አቃተን?
Distribution እንግዲህ ፊልማችንን ሰርተን መጨረሻ ላይ ምርቱን የምንሰበስብበት ጊዜ ነው እና ምርቱ በትክክል ካልተሰበሰበ ለዘር የሚሆንም ነገር ይቀራል እና የሚቀጥለውም እርሻ ይበላሻል። ልክ እንደዛ ሲኒማ፣ ሌሎቹም audio visual content ኦች እንደዚህ ናቸው። በብዙ ልፋት ውስጥ ነው የሚመጡት። ከዛ መጥተው distribution ኑ ከተበላሸ future ኡ ነው የሚበላሸው እና
ዛሬ ላይ ኢትዮጵያ ውስጥ ደግሞ የኢትዮጵያ ፊልም የሚሉ አካላት አሉ። የኢትዮጵያ ፊልም የሚሉ አካላት አሉ። So ፊልሞችን ስትመርጡ በምን ስታንዳርድ ነው የምትመርጡት?
የሚመጡት ፊልሞች ከ script ጀምሮ አጠቃላይ ከቀረጻም ከካሜራ ጀምሮ የተለያዩ standard ኦችን introduce እናደርጋለን።
ይበል የሚያሰኝ ነው።
ደራሲው ብትል actor ኡ፣ ፕሮዲውሰር ሁሉም ተዳክመዋል በዚህ ሰዓት እና ፊልሙ secured መሆኑን ማወቅ ራሱ ለእኛ ትልቅ relief ነው።
በቃ እኮ አሁን ሊነሳ ነው የፊልም ኢንዱስትሪው፣ የሚነሳበት እንዴት ነው የሚያንሰራራበት ወይም መቃብር ቆፍሮ ፈንቅሎ የሚወጣበት ሰዓት ላይ ይመስለኛል።
ቴክኖሎጂ capacity ው አለ፣ build ማድረግ ይቻላል። እንደ ኢትዮ ቴሌኮም አይነት ደግሞ ጠንካራ አጋር ጋር፣ ከዳሽን ባንክ ጋርም ደግሞ በ international payment infrastructure ኡ ደግሞ በ partnership አድርገን end to end collaboration የታየበት ስራ ነው ማለት ነው።
እኔም በግሌ already በተጀመሩት በሁለት ፊልሞች ራሴ በማየት ቤተሰቦቼ እንዲያዩ በማድረግ promote በማድረግ support አደርጋለሁ። ነገ ደግሞ የእኛ እጣ ስለሆነ፣ የእኛ ፊልም ስለሆነ የሚታይበት በዛ መንገድ ነው ማለት ነው።